አሎ።
ሰላም አደርክ?
ደህና አደርክ ብሬክስ?
አለን። በሰላም ደረስክ?
አዎ፣ በሰላም ኤምባሲ ደርሻለሁ፣ ገብቻለሁ።
እሰይ እሰይ ወንድሜ፣ እንኳን በሰላም ደረስክ። ዋናው ኤምባሲው ላይ መድረስ ነው።
አዎ፣ ዋናው እሱ ነው። አመሰግናለሁ።
ሰመሐላህ በአንድም ይሁን በሌላ መንገድ ይሄ ቪዲዮ ሰውየው ጋር ቢደርስ imagine ምን ሊያደርገው እንደሚችል፣ ሊገጨውም ይችላል። ሰውየው ምን ሊያደርገው እንደሚችል ማለት ነው። አስቡት ዝም ብላችሁ። ስለዚህ ምን ማድረግ ነበረብኝ እኔ? ወንድሜ፣ ይሄ ቪዲዮ ወደ ሌላ ሰው እንዳትለቀው፣ ወደ ሌላ ሰው እንዳታስተላልፈው፣ እኔም አሁን አልለቀውም። ተረጋጋ፣ የደረሰብን ችግር በደንብ አስረዳኝ ብዬ ነገርኩት። እያንዳንዷን ነገር አስረዳኝ። Okay፣ አሁን ይሄንን ቪዲዮ ከመለቀቁ በፊት በመጀመሪያ ደረጃ አንተ ከዛ ቦታ መውጣት መቻል አለብህ። እዛ ቦታ ላይ ሆነህ ቪዲዮ መለቀቅ የለበትም። በአንድም ይሁን በሌላ መንገድ ይሄ ቪዲዮ ሰውዬህ ጋር ቢደርስ ሊገድል ይችላል። እዛ ቦታ ላይ ለእከሌ እኮ እንደዚህ እንደዚህ አድርጌ ልኬ ቲክቶክ ላይ ለቀዋለች አለኝ። ማንን ለምን ላከው? I think ናዲያ የሚል የቲክቶክ ገጽ መሰለኝ ካልተሳሳትኩ። በእርግጥ እሷም ለመጥፎ ነገር ብላ አይመስለኝም እንደዛ የለቀቀችው፣ ግን አንዳንድ ጊዜ መቸኮል ጥሩ አይደለም። Anyways፣ ከዛ በኋላ አንድ አረብ ተባበረውና ያ አረብ ወደ ከተማ ይዞት እንዲሄድ ተደረገ። ያ አረብ ከተማ ካስገባው በኋላ ደግሞ ወደ 50 ኪሎ ሜትር አካባቢ ከተጓዘ በኋላ already እስከ ጧት ድረስ live የገባሁበት ሰዓት ንጋት ላይ ታስታውሳላችሁ። እስከ ጧት ድረስ አልተኛውም ነበር። መጨረሻ ላይ ከወንድም ታጠቅም ጋር ተገናኘንና ወንድም ታጠቅም መረጃው ለኤምባሲዎቹ እንዲደርሳቸው አደረገ። ልጁም ከዛ ከነበረበት ከተማ ቀጥታ ወደ ኤምባሲ እንዲሄድ ነገርኩት። በዛ መሰረት ታክሲ ይዞ ቀጥታ ወደ ኤምባሲው ሄደ ማለት ነው። አሁን ኤምባሲዎች ተቀብለውታል። የሪያድ ኤምባሲ ተቀብለው ያለውን ነገር እየጠየቁት ነው። ከዚህ በኋላም ያለው ደግሞ ያው በሰላም ዞሮ ዞሮ ኤምባሲ ላይ ደርሷል። ዋናው ፍላጎት የነበረው እኔ ያለ ምንም ችግር ያለ አንዳች ነገር ይሄንን ወንድማችን የኢትዮጵያ ኤምባሲ ላይ እንዲደርስ በደሉን ችግሩን በባለፈው ጊዜ እንደምታስታውሱት አንዲት ኢትዮጵያዊ ዜጋ እህታችን በሳውዲ አደባባይ ላይ ስትጎተት አሰሪዎቿ በጉልበት ሲጎትቷት ጎትቶ መኪና ሊያስገቧት ሲሉ በጣም የብዙ ሰው ልብ የነካ አንድ ቪዲዮ ተመልክታችሁ ነበር። ያንንም ቪዲዮም እነ ወንድም ታጠቅ ተሯሩጠው ከኤምባሲው ጋር ያው ካሳ እንድታገኝ ተደርጓል። ያቺ እህታችን ካሳ አግኝታ የሞራል ካሳ ተሰጥቷት ኤምባሲው የሚደረገውን አድርጓል። በዛም ነገር በጣም እናመሰግናለን። አሁንም በተመሳሳይ ይህንን ወንድማችን ተመሳሳይ በደል ነው የደረሰው። ተመሳሳይ በደል ስለደረሰበት እስከ ዛሬ ለደረሰበት ችግር፣ እስከ ዛሬ ለደረሰው በደል okay የሞራል ካሳ፣ የጉልበት ካሳ፣ የሁሉም ነገር ታስቦ የሚገባው
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እንግዲህ ታላላቅ ሚዲያዎችን እያመሰገንን እንግዲህ ሁላችሁም በራሴ ይመጣል ብላችሁ እያሰባችሁ ሁላችሁም share አድርጋችሁ ይህን ልጅ ስለተባበራችሁት በጣም በጣም ማለት በኢትዮጵያ ሕዝብ ወላሂ በተለይ ለስደተኛ የሚደረገው ርብራቤ በጣም ላቅ ያለ ስለሆነ ወላሂ ሁላችሁም ማለት ነው ክብር ይድረሳችሁ ማለት ነውና ይህ ልጅ እንግዲህ በብሬክስ እንደሰማችሁት እነ ታጠቂ ሚዲያ እነ ብሬክስ ታላላቅ እነ ትናንሾችም ዩቲዩበሮች በጣም ተባብራችሁታል። እንግዲህ በተባበራችሁትም መልኩ በልፋታችሁ መልክ እንግዲህ ይሄ ልጅ ነፃ ሆኗል ከዛ ሰውዬ ማለት ነውና እንግዲህ ከተመረቀ አገር የተረገመ ሰው አለ። እኔ ዱባይና ሳኡዲ ቢነጻጸር በጣም መወዳት ሳኡዲ አረቢያ ነው። ግን ዱባይ ይሄ ጭካኔ ነገር ምንም እስካሁን የሚሰማበት ነገር የለም ዱባይ ማለት ነው። እና ሳኡዲ ግን ምን አይነት ከዚች ሀገር የተፈጠሩ አይመስሉም እነዚህ አረቦች ማለት ነው። የተረገሙ ናቸው በጣም። ለምንድን ነው እንደዚህ ከመቼ? ኧረ እኔ በጣም ድሮ ጀምሮ በጣም አረመኔ ናቸው በጣም ሴቶችም ወንዶችም በቃ ማለት ነውና ከዛ መሀልም አንዳንድ ጥሩ አረቦች አሉ። አረቡ ተባብሮታል ማለት ነው። አረቡ በተባበረው መልኩ ነው እንግዲህ ይሄ ሰውዬ እንግዲህ ተይዞ ማለት ነው እንድናየው እንፈልጋለን። አሁንም ይሄ ሰውዬ ተይዞ የዚህ የልጅ ደም ካሳ እንዲሰጠው ያስፈልጋል ማለት ነው። እና እንግዲህ እናንተ ምን ማድረግ እንዳለባችሁ እየተማራችሁ ይመስለኛል በዚሁ ማለት ነው። እናንተ ማድረግ ያለባችሁ አረብ ወይም የሆነ ነገር ሊፈጠር ሲል ስልካችሁን አውጥታችሁ በማይታወቅ ስርፋ ወይም እንዳይታይ አድርጋችሁ ቀርጻችሁ ለኢትዮጵያ ሕዝብ አድርሱ። ሕዝብ እንዲያይላችሁ አድርጉ ማለት ነው። እኔ የምላችሁ እንደዛ ነው። ምክንያቱም አሁን ይሄ ልጅ ሲደበደብ ኑሯል። 7 ወር ሙሉ ቆይቷል። እንግዲህ በ7 ወር ውስጥ እየደበደበው ነው ያለው ማለት ነው። ከመጣ ጀምሮ ደሞዝም ብዙም እየሰጠው አይደለም። ምግብም ስጠኝ ሲለው እንደዚህ እየደበደበው፣ ደሞዝ ስጠኝ ሲለው እንደዚህ እየደበደበው ከሆነ ብዙ እንግልታት ይደርሱበታል ማለት ነው። እና ይህን እንግልታቴውን የሚያውቅ እንግዲህ እስካሁን ማንም ህዝብ አላየ፣ ማንም የሚቀርጸው የለም። እና ጓደኛ የሆነው ስልኩ ነው። ውለታ የዋለለት ስልኩ ነው። ስልኩን አወጣ፣ የማይታይ የማይታመን ስርፍ አደረገው፣ ቀረጸው፣ የኢትዮጵያ ህዝብ አደረሰው። እና የኢትዮጵያ ህዝብም ደግሞ እንግዲህ ለስደተኛ የሚደረግ ርብርብ ከባድ ነው። ባለፈውም እንደዚሁ ባለፈው እንደ ብሬክስ እንደሰማችሁት ብዙ ርብራቢ አድርገን እነዚያችን የጎተቷትን ሴት ካሳ እንዲከፈል አድርገናል። እና አሁንም ታላላቅም ታናናሽም ዩቲዩበሮች ስላሉ እነዛ ርብራቢ ያደርጉላችኋል። ያንን አውጥታችሁ ቪዲዮ መቀረጽ አለባችሁ። ለሁላችሁትም ትምህርት ይሆናል ብዬ አስባለሁና እንግዲህ ይህንሽ ደግሞ ቪዲዮ የሚወጣ ይመስለኛል። እንግዲህ እናየዋለን። ምክንያቱም እንግዲህ እንግልታት ያልፋል፣ የማያልፍ የለም። በሰው ሆኖ ሰው ሆነን ፈተና አናጣም። እንግዲህ ያንን ፈተና አያቆይብን ነው የሚባለው፣ ከፈተና ያውጣኝ ነው የሚባለውና ከፈተና ከወጣ ደግሞ ይሄን ያክል ያው በቂ የሆነውን ከፈጣሪ ጋር ዱዓ እያደረገ የሚሰራውን ስራ መስራት ነው ያለበት እንግዲህ ማለት ነውና መቼም ሰው ሆኖ ፈተና ያጣም ግድ ነው። የሰው ልጅ ማንም ከፈተና አልፎ አይደለም እዚህ ደረጃም ደርሶ ትልቅ ደረጃም ደርሶ ማለት ነው። ሁሉም ባልጋ ባልጋ የሚሆን ነገር የለም። እንግዲህ እንደዚህ ሆኗል ማለት ነው። እናንተም ያው ትልቅ ትምህርት ያገኛችሁበት ይመስለኛል። Social media አንዳንዴ የሚጠቅምበትም አለ የሚጎዳበትም ምክንያትም አለ ማለት ነው። አንዳንዱ ይጃጃልበታል፣ አንዳንዱም እንደዚሁ ከችግር ይወጣበታል፣ አንዳንዱም እንደዚሁ ሀብታም ይሆንበታል ማለት ነው። Social media ማለት ቀላል አይደለም እና ሁላችሁም እንግዲህ እናመሰግናለን። ይህን ቪዲዮ share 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 እያደረጋችሁ ደግሞ ልጁም ስራ አግኝቶ የምናይበት ይሆናል ማለት ነው። ብሬክስ፣ ታጠቅ ሚዲያ፣ እነዚህ ታላላቅ ቻናሎችን ወላሂ በጣም ነው የምናመሰግነው ማለት ነው። በጣም በጣም ለኢትዮጵያ ሕዝብ እንባ ጠራጊ ሆናችኋል ማለት ነው። እናንተ ትልቅ ምስጋና የምደረሳችሁ ለእናንተ ነው ማለት ነውና እናንተ ይሄንን ቪዲዮ ባታሽከረክሩት ኑሮ በተለይ ብሬክስ በጣም እናመሰግናለን ለሁሉም ማለት ነው። በኢትዮጵያ ሕዝብ ወላሂ ስደተኛ በጣም ደራሽ ነው ብሬክስ፣ ቀላል ሰው አይደለም። እንግዲህ ታጠቅም እንደዛው መረጃም በማድረስ ስለምተባበረን እናመሰግናለን። ይህን ቪዲዮ share አድርጉላቸው ማለት ነው። እናመሰግናለን። ደህና ሁኑልኝ። Share እያደረጋችሁ እናንተም አበረታቱን ማለት ነው። ለሁሉም ነገር እናመሰግናለን። ደህና ሁኑልኝ።